ተግባራዊ መደረግ ከጀመረበት ጊዜ አንስቶ የኢትዮ ቴሌኮም በምዝገባው ሂደት በመሳተፍ ትልቅ ሀገራዊ ኃላፊነቱን እየተወጣ ይገኛል። በኢትዮ ቴሌኮም በኩል እየተሰጠ ያለው አገልግሎት ምን ይመስላል የሚለውን ቅኝት ልናደርግ እዚህ ቸርችል አካባቢ በሚገኘው የኢትዮ ቴሌኮም ዋነኛ የደንበኞች አገልግሎት መስጫ ማዕከል ተገኝተናል። አብራችሁን ቆዩ።
ጤና ይስጥልኝ። እንዴት ነህ? ሰላም ነው አለናል። እሺ፣ ሰለሞን እባላለሁ። በኢትዮ ቴሌኮም የ chief customer experience እና quality management officer ነኝ።
እስኪ አሁን ያለንበት ሂደት ምን ይባላል የሚለውን ከእሱን ጀምር።
ይሄ እንደምታዩት እንግዲህ customer መጀመሪያ መጥቶ የሚመዘገብበት የመጀመሪያው step ማለት ነው። ይሄ ማለት እነዚህ officer ኦች አሉ በየ service center ኦቻችን። እንግዲህ እነሱ customer ኡን የ demographic data ውን ይወስዳሉ፣ የ iris data ውን ይወስዳሉ፣ የአሻራ data ውን ይወስዳሉ። እነዚህም በማድረግ ከ national database ኡ ጋር align አድርገው እንዲልኩ የሚደረግበት step ነው ማለት ነው። እንግዲህ የ national ID uniqueness ን ነው በብዛት የሚያረጋግጥልን። Uniqueness ን ለማምጣት እንግዲህ ይሄ ይሄድና ከ national database ኡ ጋር align ይደረጋል። 1 to N የሚባል አንድን ሰው duplicate እንዳይሆን አንዱን ከተመዘገበው አንጻር unique ከሆነ unique ID generate ያደርጋል። የእሱ መለያ unique ነው። ያ number የእሱና የእሱ ብቻ ነው። ስለዚህ አንድ ሰው አንድ ነው የሚለውን ለማረጋገጥ ያ unique number ነው። ያን unique number በ SMS ለ customer ኡ እንዲደርሰው ይደረጋል ማለት ነው። ካርዱን ለመፈለግ ሁለት አይነት access ኦች አሉ። ቴሌብር ላይ ገብቶ ማግኘት ይችላል አለ የ print ID የሚል፣ so እዛ ላይ ማየት ይችላል። ሁለተኛ print ማድረግ እፈልጋለሁ ያለ ደግሞ print ማዘዝ ይችላል። የ6 ሰዓት express የሚባል አለን። Premium የ2 ቀን ነው። በጣም ቸኩለው ለምሳሌ ዛሬውኑ እፈልጋለሁ ላለ እስከ within 6 hours delivery ይደረግለታል ማለት ነው።
እሱን ሂደት ማየት እንችላለን።
አዎ፣ እንችላለን። ይሄ ደግሞ ያው እንግዲህ የህትመት ስራው ነው። እነዚህ ማሽኖች በአገር አቀፍ ደረጃ እንደ ኢትዮ ቴሌኮም በአመት ወደ 48 ሚሊዮን ካርዶችን ማተም የሚችል capability አለው። እንደ ማንኛውም ህትመት አይደለም። By the way ይሄ ካርድ ማለት seven layer ያለው ካርድ ነው። Pre-printed card ነው። ከ national ID ጋር agree ተደርጎ ዲዛይኑ ተሰርቶ ነው የሚመጣው። ከዛ በኋላ ነው እዚህ እንደ ግለሰብ የሚያስፈልጉት እንትኖች የሚሞሉ። ይሄ layer ማለት ሰባት layer ማለት አሁን ይሄ QR normally ብትፍቀው የሚፋቅ አይደለም። ምክንያቱም ከስረኛው ሶስተኛው layer ላይ ነው ያለው። ፎቶግራፍህን ብትፍቀው የሚፋቅ አይደለም። ለምንድን ነው የማይፋቀው? Layer ኡ ይሄኛው ከላይኛው part ሁለተኛው layer ላይ ነው ያለው። ስለዚህ ብትፍቀው ራሱ እንትን 10 ዓመት ቢያንስ ማገልገል መቻል አለበት። National ID approve አድርጎት በዛ ስታንዳርድ ነው የሚሰራው። እነዚህ የት የት እንደሆኑ ካርዶች ይቀመጣሉ። Driver ኦች አሉ። በቃ ሁሉም ተለይቶ ነው ማለት print ሲደረግም ይሄ በዚህ ነው duplicated እንዳይሆን አንድ customer ባዘዘበት area ላይ ማድረስ ስላለ እንዳይዛባ ባዘዘበት area ላይ ነው ማድረስ ያለበት። ስለዚህ እንደዛ እንዳይሆን properly እዚህ ላይ የምታደርገው print ሁሉንም አንድ ጊዜ አይደለም የምታደርገው። ይህን አንድ ጊዜ print ታደርጋለህ። Then ያንን የሚመለከት ደግሞ driver አለ። ይሄድና normally ከዚህ ተረክቦ ለእያንዳንዱ የ pickup center ያስረክባል። 63 እንግዲህ የ pickup center ኦች አሉ አዲስ አበባ ላይ። ይሄ አዲስ አበባ ላይ የተደረገው እንግዲህ normally የሰባት ይሄ ፕሪንተር ለምሳሌ ስንት ፒክአፕ እንትኖች ናቸው ያሉት? ያንተ 11 11 pickup center ኦች አሉት። ይሄ ፕሪንተር 11 ፒክአፕ። ስለዚህ የትም ሆኖ ሊያዝ ይችላል። ለምሳሌ ከክፍለ ሀገር መጥቶ አዲስ አበባ እዚሁ ሆኖ ሊያዘው ይችላል። እዚህ ላይ መውሰድ ምንም ፒክአፕ ምንም የሚያግደው ነገር የለም። As far as national ID ውስጥ ካለ ድረስ እና number ውስጥ ካለው ድረስ ቴሌብር ላይ ገብቶ በሚመች ቦታ pick ማድረግ ይችላል። ከጀመርን ወደ 74 ቀን አካባቢ ነው የሆነ ይሄ ህትመት። እስካሁን ድረስ 460 ሺህ ሰው order አድርጎ ወደ 420 ሺህ ሰው ካርዱን ወስዷል። ያንን ነው እያደረግን ያለ ነው አሁን በአሁኑ ሰዓት። Thank you, thank you very much። እሺ።
ክቡራን ተመልካቾቻችን፣ እዚህ ቸርችል ጎዳና አካባቢ በሚገኘው የኢትዮ ቴሌኮም ዋነኛ የደንበኞች አገልግሎት መስጫ ማዕከል ተገኝተን የኢትዮጵያ ዲጂታል መታወቂያ ከምዝገባው እስከ ህትመት ድረስ ያለው ሂደት ምን ይመስላል የሚለውን እንግዲህ ቅኝት አድርገናል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ጊዜ ይሆንላችሁ።
እንቀጥል።